አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ በአዲስ ፕሮግራም አዲስ ነገር ይዘንላችሁ መጥተናል። እሱም ብዙዎቻችሁ የምትወዷትንና ብዙዎቻችሁ የምትፈልጓትን ሱዙኪ ኬሪ አሁናዊ ግንቦት ወር ዋጋዋን ይዤላችሁ ቀርቤያለሁ። እንግዲህ ይህችን ባጃጅ በተደጋጋሚ ጠይቃችሁኝ እንደነበር ይታወቃል። በዛሬው ዝግጅታችንም ይህቺ ተወዳጅና ተፈላጊ የሆነችው መኪና ስንት እየተሸጠች ነው የሚለውንና ስለ መኪናዋ አንዳንድ መረጃዎችን ወደ እናንተ የምናደርስ ይሆናል። ይህንን ፕሮግራም እስከ መጨረሻው ድረስ like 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 እያደረጋችሁ እንድትከታተሉ እየጋበዝን፣ እንዲሁም ለቻናላችን አዲስ ከሆናችሁ በዚህ ቻናል ከምንሰጣችሁ መረጃዎች መካከል የአዳዲስና ያገለገሉ መኪኖችን መግዛት ለምትፈልጉ መረጃዎች ወደ እናንተ የምናደርስ ይሆናል። እንዲሁም የጥቁር ገበያ ጨመረ ወይስ ቀነሰ የሚለውንም ዝርዝር መረጃ ወደ እናንተ የምናደርስበት ቻናል ነው። Subscribe አድርጉት። ሀሳብ አስተያየታችሁን comment መስጫው ላይ አስቀምጡልን እያልን በቀጥታ ወደ መረጃው የምናመራ ይሆናል። እንግዲህ ይህቺ ተወዳጅና ተፈላጊ የሆነችው የጭነት መኪና የአብዛኞቻችሁ ምርጫ ብትሆንም በተደጋጋሚ ግን comment ላይ የምታነሱት በምስሉ ላይ የምትመለከቷት ታታ የጭነት መኪና አሁናዊ ሽያጭ መረጃዋን ስራልን እያላችሁ በተደጋጋሚ ጠይቃችኋል። በነገራችን ላይ ታታዎች በኢትዮጵያ መግባት ካቆሙ አመታቶች አልፈዋል። ከዛ በፊት ነበር ወደ ሀገራችን ገብተው በርካሽ ዋጋ በሀገራችን የመኪና ገበያ ላይ እየተሸጡ የሚገኙት። ታዲያ ከቅርብ ጊዜ ወዲህ ከአመት በኋላ ግን ምንም አይነት የሚገባ ታታ የጭነት መኪና የለም። እኛም እንግዲህ በጥያቄዎቻችሁ መሰረት የዚችን ሱዙኪ ኬሪ አሁናዊ ሽያጭ መረጃዋን ወደ እናንተ ከማድረሳችን በፊት ስለ መኪናዋ አንዳንድ መረጃዎችን ወደ እናንተ በማድረስ ወደ ዋጋው መረጃ የምናመራ ይሆናል። እንግዲህ እነዚህ ተወዳጅና ተፈላጊ የሆኑት መኪኖች በመዲናችን አዲስ አበባ በ2023 ሞዴል የገቡ ቢሆንም በብዛት ግን በገበያው ላይ የሚገኙት የ2022 ሞዴል ስምንተኛው ወር የሆኑ መኪኖች ናቸው። እንግዲህ እነዚህን መኪኖች ብዙዎቹ ከ15 እስከ 20 ኩንታል ድረስ ቢጭኗቸውም ፋብሪካው ግን የመጫን አቅም ብሎ ያስቀመጠላቸው በ11 ኩንታል ብቻ ነው። ነገር ግን እስከ 20 እና ከዛ በላይ ኩንታልም የመያዝ አቅም እንዳላቸው ይነገራል። የነዚህ መኪና ጉልበታቸው እንግዲህ 1200 ሲሲ ሲሆን በሊብሬ ላይ የሚቀመጠው ግን 1196 ሲሲ ተብሎ ነው እንግዲህ በሊብሬ የሚቀመጠው ማለት ነው። ታዲያ እነዚህ መኪናዎች እንግዲህ የሚጠቀሙት የነዳጅ አይነት ቤንዚን ሲሆን በ1 ሊትር እስከ 20 ኪሎ ሜትር ማለትም ከ19 እስከ 20 ኪሎ ሜትር ድረስ መጓዝ እንደሚችሉ ነው መረጃው የሚጠቁመው። እነዚህ መኪኖች እንግዲህ እንደሚታወቀው ከዚህ በፊት እስከ 1 ሚሊዮን 700 ሺህ ብር ድረስ ይሸጡ እንደነበር ቢታወቅም በአሁኑ ሰዓት ግን የተወሰነ ቢሆን ቅናሽ አሳይተው ከቦታ ቦታ ልዩነት ቢኖረውም ከ1 ሚሊዮን 630 ሺህ ብር ጀምሮ በገበያው ላይ እየተጠሩ መሆናቸውን ከተለያዩ የመሸጫ ቦታዎች ለማወቅ ችለናል ማለት ነው። እንግዲህ እነዚህን መኪኖች መግዛት ለምትፈልጉ እንቁላል ፋብሪካ መጥታችሁ በአካል ማየትና መመልከት እንዲሁም መግዛት ትችላላችሁ ማለት ነው። ዛሬ የብዙዎቻችሁ ጥያቄ የሆነውን የእነዚህን መኪኖች አሁናዊ ሽያጭ መረጃውን ወደ እናንተ አድርሰናል ማለት ነው። በተለይ በተለይ በውጭ ሀገራት ያላችሁ የቻናል ቤተሰቦች እነዚህን መኪኖችን ስትገዙ ከፍተኛ ጥንቃቄ ማድረግ ይኖርባችኋል። ምክንያቱም እናንተ በቦታው ላይ ካልተገኛችሁና ንብረታችሁን አሳልፋችሁ ስትሰጡ እንደናንተ አድርጎ የሚይዝላችሁ ሰው መጀመሪያ ማመቻቸት ይኖርባችኋል ማለት ነው። ይህንን መኪና ብቻ አይደለም፣ ማንኛውንም ተሽከርካሪ ስትገዙት ይህንን ነገር በታሳቢነት ማድረግ ይኖርባችኋል። በተጨማሪም የምትገዙት መኪና ምን ያክል ትርፍ ያደርግብናል ወይም ትርፋማ ያደርግናል የሚለውን ነገር ይህን ከታሳቢነት ማስገባት ይኖርባችኋል ማለት ነው። ይህችን መኪና እንግዲህ የስራ መኪና መሆኗ ይታወቃል። ነገር ግን የስራ መኪና ብትሆንም የት የት እንሰራባታለን፣ እንዲሁም ለከተማ ነው ወይስ ለገጠር የሚለውን አብዛኞቻችሁ በግምት ውስጥ ማስገባት ይኖርባችኋል። በተለይ በውጭ ሀገራት ያላችሁ እንግዲህ ገዝታችሁ ወደ ገጠር የምታስገቧላችሁ ገጠር ላይ ያለበት መንገድ ምን ያክል ነው የሚለውንም ከግምት ውስጥ ማስገባት እጅግ በጣም ጠቃሚ ነገር ነው። ምክንያቱም እነዚህ መኪኖች በተፈጥሯቸው ታታ ነው ያን ያክል እንግልት በጣም የሚችለው። እነዚህ ግን ያን ያክል እንግልት ስለማይችሉ እንግዲህ በአጭር ጊዜ ውስጥ ከጥቅም ውጭ መኪናቸውም ገንዘባቸውም ከመሆን እንድትቆጠቡ ስንል ነው እንግዲህ አደራ የምንለው ማለት ነው። ይህንን መረጃ እንግዲህ ብዙዎቻችሁ እንደሚጠቅማችሁና እንደምትወዱት ተስፋ እናደርጋለን። ለሌሎች share share like like ማድረጋችሁን አትርሱ። መግዛት ለምትፈልጉ እንደነገርኳችሁ እንግዲህ በመዲናችን አዲስ አበባ በእንቁላል ፋብሪካ የተለያዩ አይነት መኪኖች፣ እነዚህ መኪኖች ከተለያዩ የመሸጫ ቦታ ላይ ቆመው ይገኛሉ ማለት ነው። ገዝታችሁ እንግዲህ ወደ ስራ ማስገባት ትችላላችሁ። እንግዲህ ይህንን መኪና የምትገዙት ከቤቱ እስከሆነ ድረስ እንግዲህ የእንትን ማሰሪያ አለ። ያ ማለት ስፖንዳ ማለት ነው። ስፖንዳ ለማሰራት ደግሞ ምን ያክል ብር ይፈጃል የሚለውን እዚሁ ላይ ልንገራችሁ። እነዚህን መኪኖች እንግዲህ ስፖንዳ ለማሰራት እስከ 80 ሺህ ብር ድረስ ወጪ ያስፈልጋችኋል ማለት ነው። ያንን በታሳቢነት መያዝ አለባችሁ። የታርጋ፣ የቦሎ፣ የሶስተኛ ወገን እነሱንም እንግዲህ ከግምት ውስጥ ማስገባት ይኖርባችኋል። ግዴታ 1 ሚሊዮን 630 ሺህ ብር ብቻ ስላልኳችሁ ይህንን ብር እንደምንም ብላችሁ አጠራቅማችሁ መግዛት ብቻ ሳይሆን reserve አንድ 200 ሺህ ብር ብታስቀምጡ ተሽከርካሪ እንደዚህ አይነት ነገር ይወዳል። ስኳርት ነገር ገንዘብ ሲቀመጥለት ተሽከርካሪው ያን ያክል እናንተን የማስቸገር ባህሪ አይኖረውም። ነገር ግን ሙሉ በሙሉ ገንዘባችሁን አሟጣችሁ እዚህ ላይ ስታደርጉ ማለት ነው ተሽከርካሪ ያንን ይመለከታል መሰል በአብዛኛው እንግዲህ ችግር ውስጥ ያስገባል ማለት ነው። ስለዚህ ይህንን ነገር ታሳቢ ማድረግ ይኖርባችኋል። ቢያንስ እስከ 120 እና 130 ሺህ ብር ለታርጋ፣ ለቦሎና ለስፖንዳ ማሰሪያ ብላችሁ ሰፋ አድርጋችሁ ብትይዙት መልካም ነው። መኪናው ከ1 ሚሊዮን 630 ሺህ ብር ጀምሮ በሽያጭ ላይ ይገኛል። አጠቃላይ ቢያንስ እስከ 1 ሚሊዮን 700 ምናምን ሺህ ብር አካባቢ ይፈጃል ማለት ነው። ስለዚህ ዛሬ እንግዲህ ብዙዎቻችሁ ይህችን መኪና እንድሰራላችሁ በጠየቃችሁኝ መሰረት ሙሉ አሁናዊ የግንቦት ወር ዋጋ ሽያጭ መረጃዋን አሰናድቼ ወደ እናንተ ይዤላችሁ ቀርቤያለሁ ማለት ነው። የመሸጫ ቦታዋንም አድራሻ እንግዲህ ነግሬያችኋለሁኝ። የስልክ ቁጥር እዚህ ላይ እንዲቀመጥ ስላልፈለጉ ነው። የስልክ ቁጥርም ነበረ፣ ነገር ግን እዚህ ላይ አታስቀምጡብን ስላሉ ነው። በአካል ቀርባችሁ ገዢ ሆናችሁ መኪኖቹንም አይታችሁ መግዛት ትችላላችሁ ማለት ነው። እንደነገርኳችሁ የመኪኖቹ ዝርዝር መረጃ መጀመሪያ ላይ አስቀምጬላችኋለሁ ማለት ነው። የ2023 ሞዴልም ገብተዋል። እነሱ ግን ዋጋቸው ትንሽ ጨመር ያደርጋል ማለት ነው። ለዛሬ እንግዲህ ያቀረብኩላችሁ መረጃ ይህን ይመስላል። እንደወደዳችሁ ተስፋ አደርጋለሁኝ። እስከ ፍጻሜው አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላህ።